ጤና ይስጥልኝ፣ እንደምናመሻችሁ አድማጮቻችን። የ2011 ዓ.ም ሶስተኛ ወር እኩሌታን ተሻግረን ዛሬ ህዳር 16 ላይ ደርሰናል። የዕለተ ሰንበት ስርጭታችን ተጀምሯል። አብራችሁን ዝለቁ። ዛሬ በትግራይ የተለያዩ ከተሞች ሰላማዊ ሰልፎች ተደርገዋል። ከሰልፉ ጋር በተያያዘ ትላንት ባላማጣ ከተማ ሶስት ቦምቦች መፈንዳታቸው ተነግሯል። በዚህ ጉዳይ ላይ የተጠናቀረ ዘገባ ከምሽቱ የዜና እወጃ በኋላ እናቀርብላችኋለን። የምሽቱን የዓለም ዜና የምታስደምጣችሁ ልደት አበበ ነች። ዝግጅቶቹን በማስተናበር ደግሞ ተስፋለም ወልደየስ አለው። የዕለቱን ስርጭታችንን አብዛኛውን ጊዜ የሚወስደው ሳምንታዊው የንወያይ መሰናዷችን በኢትዮጵያ አሁን ባለው የለውጥ ሂደት የመገናኛ ብዙሃን ሚና ላይ ትኩረቱን አድርጓል። ሌላኛው ሳምንታዊ ዝግጅታችን መዝናኛ ደግሞ ቻቻ ከፊያፍ በሚል ቅጽል ስሙ የሚታወቀውን ወጣት ገጣሚ ጀሚል ሰኢድ ስራዎችን ይቃኛል። እነዚህን ዝግጅቶቻችንን በራዲዮ በ13780 ኪሎ ሄርዝ 22 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ማድመጥ ትችላላችሁ። ስርጭታችንን በአዲስ አበባ በሚገኘው ኢትዮ ኤፍኤም 107.8 ላይ መከታተል ይቻላል። በሳተላይት የምታደምጡን በአረብሳት በበድር 4 በ11996 ሜጋ ሄርዝ DWA 226 degree east horizontal ላይ ታገኙናላችሁ። በናይል ሳት 201 በ11976 ሜጋ ሄርዝ DWA 27 degree west vertical ላይም እንደመጣለን። ስርጭታችንን በቀጥታ ከድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም መከታተል ይቻላል። የቀጥታ ስርጭታችን በፌስቡክም ይተላለፋል። DW Amharic ብላችሁ ፈልጉን። አሁን ወደ ዜና ወስዳችኋለሁ። ልደት አበበ።
የDW ዜና።
ጤና ይስጥልኝ። በመጀመሪያም አርዕስተ ዜናው። የአዲስ አበባ አስተዳደር በተለምዶ እምቦጭ ተብሎ የሚጠራውን አረም ለማጥፋት ለሚደረገው ጥረት የ10 ሚሊዮን ብር ድጋፍ አደረገ። ከአዲስ አበባ ከተማ ወደ ባህር ዳር የተጓዙ ወጣቶችም ትናንት በጣና ሐይቅ ላይ የእምቦጭ አረም ነቀላ አድርገዋል። የጣሊያን የባህር ኃይል ከመስመጥ የታደጋቸው ከ200 በላይ ስደተኞች የሲሲሊ ደሴት መድረሳቸውን የአገሪቱ መንግስት ዛሬ አስታወቀ። ሁሉም ስደተኞች ኤርትራውያን ናቸው ተብሏል። በዩጋንዳ ቪክቶሪያ ሐይቅ ይጓዙ ከነበሩ መንገደኞች ቢያንስ 22 ሰዎች ሰምጠው ሞቱ። ፖሊስ እንዳለው ጀልባው ከመጠን በላይ ሰዎች አሳፍሮና የተገለበጠውም በኃይለኛ ነፋስ ምክንያት ሳይሆን አይቀርም። ዛሬ ብራሰልስ በተካሄደው ልዩ ጉባኤ ላይ 27ቱ የአውሮፓ ህብረት ቀሪ ሀገራት በብሪታንያ የብሬክሲት ረቂቅ ውል ላይ ተስማሙ። ዜናው በዝርዝር። የአዲስ አበባ አስተዳደር በተለምዶ እምቦጭ ተብሎ የሚጠራውን አረም ለማጥፋት ለሚደረገው ጥረት የ10 ሚሊዮን ብር ድጋፍ አደረገ። ከአዲስ አበባ ከተማ ወደ ባህር ዳር የተጓዙት ወጣቶችም ትናንት በጣና ሐይቅ ላይ የእምቦጭ አረም ነቀላ አድርገዋል። የአዲስ አበባ ከተማ አስተዳደር የገንዘብ ድጋፉን ያደረገው በምክትል ከንቲባው አቶ ታከለ ኡማ አማካኝነት ነው። ምክትል ከንቲባው ዛሬ በባህር ዳር ተገኝተው እንደተናገሩት የጣና ህመም የሁላችንም ህመም ነው፣ ድጋፋችንን አጠናክረን እንቀጥላለን ብለዋል። በሀገሪቱ አሁን ስላለው ሁኔታ ከህዝቡ የሚጠበቀውን ደግሞ እንዲህ ገልጸዋል።
አባቶቻችን የራሳቸውን ስራ ጨርሶ ሰጥተውናል። አሁን እነሱ አይጠየቁበትም። የታሪክ አደራም የለባቸው። ታሪክ ሰርቶ አልፏል። እኛ አሁን ይህንን በሚገባ አውቀን ተነጋግረን እማንመራ ከሆነ፣ ይህንን የፖለቲካ ቁማርተኛውን ከከተማ፣ ከ social media፣ ከሚዲያ ጠራርገን የማናስወጣ ከሆነና ለመልካም ነገር የማንጠቀምበት ከሆነ የታሪክ ተወቃሽ መሆናችን ግን ሩቅ እንዳልሆነ እነግራችኋለሁ።
400 የሚሆኑ የአዲስ አበባ ወጣቶች የጣና ሐይቅን ህልውና እየተፈታተነ እንደሆነ የሚነገርለትን እምቦጭ አረም የማስወገድ ስራ ትናንት በስፍራው ተገኝተው አከናውነዋል። ይህ በእንዲህ እንዳለ ከዘጠኙም የኢትዮጵያ ክልሎችና ከአዲስ አበባና ድሬዳዋ ከተማ አስተዳደሮች የተውጣጡ እናቶችና ሴቶች በሀገሪቱ ሰላም እንዲሰፍን ዛሬ ባህር ዳር ከተማ ላይ ጥሪ አድርገዋል። ሴቶቹ ከባለስልጣናቱ ፊት በመንበርከክ በሀገሪቱ ሰላም እንዲመጣ በእንባ ጭምር ተማጽነዋል። ከእነዚሁ ሴቶች መካከል የሀረሪ ክልል የመጡት ወይዘሮ ገነት አሰፋ ሴቶቹ የተሰበሰቡት በህዝቦች መካከል ሰላም እንዲመጣ ወጣቱን፣ ፖለቲከኛውንና መላውን ህብረተሰብ ለማግባባትና ለመለመን መሆኑን ለDW ተናግረዋል።
ሁል ጊዜ ያለፈ ከተወራ ችግሮች እየተባባሱ ናቸው የሚሄዱትና ይሄንን እኛ ከእናት ከአባቶቻችን ሰላምን ይዘን መጥተናል። ለልጆቻችን ግን አላወረስንምና ለልጆቻችን በየቤታችን እናወርስ ነው።
የጣሊያን የባህር ኃይል ከመስመጥ የታደጋቸው ከ200 በላይ ስደተኞች የሲሲሊ ደሴት መድረሳቸውን የሀገሪቱ መንግስት ዛሬ አስታወቀ። ከነዚሁ 236 ስደተኞች መካከል አምስት ህጻናት፣ ሰባት ልጆችና 50 የሚጠጉ ሴቶች ይገኙበታል። እንደ ጣሊያን የሀገር ውስጥ ሚኒስቴር ከሆነ ሁሉም ስደተኞች ኤርትራውያን ናቸው። ከነሱ ጋር የነበሩ አንድ ቱኒዚያዊና አንድ ሊቢያዊ በህገ ወጥ መንገድ ሰው አዘዋውራቸዋል በሚል በቁጥጥር ስር ውለዋል። ከዚህም በተጨማሪ የሀገር ውስጥ ሚኒስትር ማቴዎ ሳልቪኒ ማልታ የእነዚህን ስደተኞች ጀልባ አሳልፋ ወደ ጣሊያን ልካለች በሚል ሀገሪቱን ወቅሰዋል። ሳልቪኒ ማልታን ሲወቅሱ ይህ የመጀመሪያ ጊዜያቸው አይደለም። ከ2 ሳምንት ገደማ በፊት ላምፔዱዛ ደሴት የደረሱ 13 ስደተኞች የማልታ ባህር ኃይሎች የሚመስሉ ሰዎች ጉዟቸውን እንዲያጠናቅቁ ትብብር እንዳደረጉላቸው ለጣሊያን ባለስልጣናት ገልጸው ነበር። በወቅቱም የማልታ ሀገር ውስጥ ሚኒስትር ሚካኤል ፋርጁያ አንድ የስደተኛ መርከብ አደጋ ላይ ካልሆነ በስተቀር የማልታ ቃኝ ጀልባዎች ጉዞን እንደማያቋርጡ አሳስበዋል። በዩጋንዳ ቪክቶሪያ ሐይቅ ይጓዙ ከነበሩ መንገደኞች ቢያንስ 22 ሰዎች ሰምጠው ሞቱ። እንደ ፖሊስ ገለጻ 26 ሰዎችን ደግሞ ከመስመጥ ለመታደግ ተችሏል። ሰዎቹ የሞቱት የተሳፈሩበት ጀልባ ሰምጦ ሲሆን የአደጋው መንስኤ የሚሆን የመርከቡ ተሳፋሪዎች ቁጥር በትክክል አልታወቀም። ነገር ግን ደብዛው የጠፉ ሰዎች 60 የሚጠጉ ናቸው ተብሏል። ፖሊስ እንዳለው ጀልባው ከመጠን በላይ ሰዎች አሳፍሮ እንደነበረና የተገለበጠውም በኃይለኛ ነፋስ ምክንያት ሳይሆን አይቀርም። ጭፈራ ይካሄድበት ነበር የተባለው ጀልባ የሰመጠው የዩጋንዳ መዲና ካምፓላ አቅራቢያ ነው። አደጋውን የተመለከቱ ሁለት አሳ አጥማጆች ለእርዳታ ወደ ጀልባው ቢያመሩም ከትልቁ ጀልባ የሸሹ ሰዎች ወደ ጀልባቸው ላይ በመዝለል የሁሉም ሕይወት ሊያልፍ ችሏል። ባለፈው በመስከረም ወር እንዲሁ ከአፍሪቃ ትልቁ በሆነው በቪክቶሪያ ሐይቅ ላይ ተሳፋሪዎችን ከመጠን በላይ የጫነ አንድ መርከብ የሰመጠ ሲሆን በወቅቱ ከ200 ሰዎች በላይ ሞተዋል። አድማጮች፣ በመከታተል ላይ የምትገኙት ከዲደብሊው የሚተላለፈውን የዓለም ዜና ነው። በሰሜን ሞዛምቢክ ውስጥ በተጠርጣሪ አክራሪዎች በደረሰ ጥቃት 12 ሰዎች ተገደሉ። የክልሉ ፖሊስ ዛሬ እንዳስታወቀው ከሟቾቹ መካከል ሕጻናትና እናቶች ይገኙበታል። ጥቃቱ የደረሰው አርብ ማለዳ ሲሆን ከዚያን ወዲህ በሺ የሚቆጠሩ ሰዎች ወደ ጎረቤት ሀገር ታንዛኒያ በመሸሽ ላይ ይገኛሉ። ጥቃቱ የተፈጸመው በድንበር አጎራባች በሚገኝ የናንጋዴ ወረዳ ሲሆን የአካባቢው አንድ ጋዜጠኛ እንደዘገበው ነዋሪዎች አክራሪ ሙስሊሞች ናቸው በተባሉ ሰዎች በቆንጨራ ተመተው ተገድለዋል አሊያም ቤታቸው ተቃጥሎባቸዋል። ለጥቃቱ በግልጽ ኃላፊነት የወሰደ አካል ባይኖርም በአካባቢው በአንድ ዓመት ጊዜ ውስጥ በሙስሊም አክራሪዎች የሚፈጸሙ ጥቃቶች ተጠናክረው መቀጠላቸውን የፈረንሳይ ዜና አገልግሎት ዘግቧል። የአርብ ዕለት ጥቃት በአንድ ጊዜ ውስጥ ሶስተኛው ሲሆን በጠቅላላው የ20 ሰዎች ሕይወት ጠፍቷል። ከጥቃቶቹ ጋር በተያያዘ 200 የሚጠጉ ተጠርጣሪዎች ክስ የተመሰረተባቸው ሲሆን ከእነዚህ መካከል ታንዛኒያውያን፣ ሶማሊያውያንና የዲሞክራቲክ ሪፐብሊክ ኮንጎ ዜጎች ይገኙበታል። 27ቱ የአውሮፓ ህብረት ቀሪ ሀገራት በብሪታንያ የብሬክሲት ረቂቅ ውል ላይ ተስማሙ። ዛሬ ብራስልስ በተካሄደው ልዩ ጉባኤ ላይ የቀረበው ስምምነት አባልነቷን የምታቋርጠው ብሪታንያ ወደፊት ከአውሮፓ ህብረት ጋር የሚኖራትን ግንኙነት ይመለከታል። የብሪታንያ ጠቅላይ ሚኒስትር ቴሬሳ ሜይ ግን ገና ትልቅ ፈተና ይጠብቃቸዋል። ብሪታንያ እንደተጠበቀው በመጋቢት ወር ህብረቱን እንድትለቅ የሀገሪቱ የህዝብ ተወካዮች ምክር ቤት ይህንኑ ስምምነት ታህሳስ ላይ መቀበል ይኖርበታል። ይሁንና ሜይ ገና ካሁኑ ተቃውሞ ገጥሟቸዋል። አንድ የአውሮፓ ህብረት ከፍተኛ ባለስልጣን እንደተናገሩት ስምምነቱን የብሪታንያ ምክር ቤት የማይቀበል ከሆነ ህብረቱ ሌላ አማራጭ ስምምነት የለውም። ይህ DW ነው። አድማጮች፣ አርዕስተ ዜናው በድጋሚ እንሆ። የአዲስ አበባ አስተዳደር በተለምዶ እምቦጭ ተብሎ የሚጠራውን አረም ለማጥፋት ለሚደረገው ጥረት የ10 ሚሊዮን ብር ድጋፍ አደረገ። ከአዲስ አበባ ከተማ ወደ ባህር ዳር የተጓዙ ወጣቶችም ትናንት በጣና ሐይቅ ላይ የእምቦጭ አረም ነቀላ አድርገዋል። የጣሊያን የባህር ኃይል ከመስመጥ የታደጋቸው ከ200 በላይ ስደተኞች የሲሲሊ ደሴት መድረሳቸውን የአገሪቱ መንግስት ዛሬ አስታወቀ። ሁሉም ስደተኞች ኤርትራውያን ናቸው ተብሏል። በዩጋንዳ ቪክቶሪያ ሐይቅ ይጓዙ ከነበሩ መንገደኞች ቢያንስ 22 ሰዎች ሰምጠው ሞቱ። ፖሊስ እንዳለው ጀልባው ከመጠን በላይ ሰዎች አሳፍሮና የተገለበጠውም በኃይለኛ ነፋስ ምክንያት ሳይሆን አይቀርም።
ዛሬ ብራስልስ በተካሄደው ልዩ ጉባኤ ላይ 27ቱ የአውሮፓ ህብረት ቀሪ ሀገራት በብሪታንያ የብሬክሲት ረቂቅ ውል ላይ ተስማሙ። ዜናው አበቃ። ልደት አበበ ነኝ።
የምሽቱን የዓለም ዜና ያስደመጠቻችሁ ልደት አበበ ነበረች። አድማጮቻችን፣ ቀደም ሲል በስርጭታችን መግቢያ እንዳስተዋወቅኩት በትግራይ ክልል 10 ከተሞች ዛሬ ሰላማዊ ሰልፎች ተካሂደዋል። በክልሉ በማዕከላዊና ደቡብ ዞኖች ባሉ ከተሞች ሰልፍ የወጡ ነዋሪዎች ፍትህ ለሁሉም፣ ህገ መንግስቱ ይከበር የሚሉ ጥያቄዎችን በዋነኝነት አንግበው እንደነበር የትግራይ ክልል የኮሚዩኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። ከሰልፉ ጋር በተያያዘ ትላንት ምሽት ባላማጣ ከተማ ሶስት ቦምቦች ቢፈነዱም ምንም አይነት ጉዳት አለማድረሳቸውን የከተማው ከንቲባ ለዲደብሊው ገልጸዋል። ዝርዝሩን የመቀሌው ዘጋቢያችን ሚሊዮን ኃይለስላሴ ልኮልናል።
ዛሬ በርከት ባሉ የትግራይ ክልል ከተሞች የተደረጉ ሰልፎች በዋነኝነት የተደራጁ የተባሉ ብሔር የለዩ ጥቃቶችን የሚያወግዝ ነበሩ። የሰልፎቹ ተሳታፊዎች ከጊዜ ወደ ጊዜ የሕግ የበላይነት መሸርሸሩን በመጥቀስ መንግስት መፍትሄ ያበጅ ዘንድ መጠየቃቸው ተሳታፊዎች ገልጸውልናል። አክሱም፣ አድዋ፣ ሑመራ፣ ዓብዪ ዓዲ፣ መኾኒ፣ አላማጣ፣ ኮረም፣ ዓዲሹና ሌሎች ሰልፍ ካስተናገዱ ከተሞች መካከል ናቸው። ከሰልፉ ጋር በተያያዘ ትላንት ባላማጣ ውጥረት ሰፍኖ ውሎ እንደነበረም የተለያዩ ምንጮች ገልጸውልናል። ትላንት ቅዳሜ ማታ 3 ሰዓት ላይም በከተማዋ ኢትዮጵያ ሆቴል አካባቢ በተመሳሳይ ሰዓት ሶስት ፈንጂዎች መፈንዳታቸው ተገልጿል። ፈንጂው በሰው ሕይወትና አካል ላይ ያደረሰው ጉዳት እንደሌለም የአላማጣ ከተማ ከንቲባ አቶ ሀብቶም ወሬታው ለዲደብሊው ገልጸዋል። ፈንጂው ከመፈንዳቱ አስቀድሞም የተለያዩ እንቅስቃሴዎች በከተማዋ እየተስተዋሉ ውለው እንደነበረ ከንቲባው አቶ ሀብቶም ይናገራሉ።
ህዝቢ ርዒዱ ምእንታን ናብቲ ሰልፊ ከይወፅእ ክነቃፅለካ ኢና ዝብል ወረቐት ኣቐዲሞም ንምብታን ሞኪሮም ነይሮም።
ህዝብ ፈርቶ ወደ ሰልፉ እንዳይወጣ ጥቃት እናደርሳለን የሚሉ ወረቀቶች አስቀድመው ሲበተኑ ነበር። ወረቀቶች ተበትነዋል፣ በየመንገዱም ሲለጠፉ ነበር። በተለይም በቤተ ክርስቲያን አካባቢ በርከት ያሉ ወረቀቶች ሲበተኑ ነበር። መልእክቱ ወደ ሰልፉ እንዳትቀላቀሉ ነው። እዛ ከተገኛችሁ አደጋ ይደርስባችኋል፣ ወደ ሀዘን ከመግባትህ በፊት ቤትህ ብትውል ይሻላል የሚሉ ነበሩ።
ኣብ ዓድኻ እንተወዓልካ እዩ ዝሐሸካ ዝብል መልእኽቲ ዘለዎ ወረቐት ተበቲኑ እዩ ቀትሪ ማለት እዩ።
ጥቃት አድርሰዋል የተባሉ ሶስት ተጠርጣሪዎች በፖሊስ ተይዘው እንዳለ የነገሩን የአላማጣ ከተማ ከንቲባ አቶ ሀብቶም ወሬታው በጉዳዩ ላይ ተጨማሪ ምርመራ እየተካሄደ መሆኑን ገልጸዋል።
እቲ ቡምባ ኣብ ዝኾነ ይኹን ናይቲ ሕብረተሰብ ኣካል ዘብፅሖ ጉድኣት የለን። ፀጥታ ሓይልን ናይቲ ሕብረተሰብን ኣበይ ከም ዘለዉ ክሳብ ሽዓ ግዜ ክድርብዩ እንከለዉ ማዕድዩ ዝረኣዮም።
ፈንጁ በሰው ሕይወት ላይ ያደረሰው ጉዳት የለም። ፈንጁ ሲወረወር ያዩ የአካባቢው ነዋሪዎች በሰጡት መረጃና በፖሊስ ክትትል ጥቃት አድራሾቹ ሊያዙ ችለዋል። ተጠርጣሪዎቹ የተያዙት እጅ ከፈንጅ ነው። ምርመራ እየተደረገ ነው። ፈንጁ ማን እንደሰጣቸው፣ ማንስ እንዳሰማራቸውና ሌላ ጉዳዮች እየተመረመረ ነው። እስካሁን ያለን መረጃ ግን ይኸው ነው።
መን እዮም ኣሰማሪዎም፣ ካበይ እዮም ኣምፂኦምዎን ካሊእን ዝብል ያው ክሳብ ሕዚ ዘለና ሓበሬታ እዚ ይቕፅል እዩ ዘሎ።
ዛሬ በተለያዩ የትግራይ ክልል ከተሞች በተደረጉ ሰልፎች ፍትህ በሁሉም ይንገስ፣ ህገ መንግስት ይከበር፣ የትግራይ ህዝብ ለማንበርከክ የሚደረገው ማንኛውም እንቅስቃሴ አንቀበለውም፣ ተጠርጣሪዎች በፍርድ ቤት እንጂ በሌላ አካል መዳኘት የለባቸውም፣ የተደራጀ ብሔር የለየ ጥቃት እናወግዛለን የሚሉ መፈክሮች ሰልፈኞቹ አሰምተዋል። ለዲደብሊው ዘገባ ሚሊዮን ኃይለሥላሴ መቀለ።
እያዳመጣችሁ ያላችሁት DW ራዲዮ ጣቢያን ነው። አድማጮቻችን፣ አሁን በቀጥታ የምወስዳችሁ ወደ ሳምንታዊው እንወያይ መሰናዷችን ነው። የዕለቱ ውይይታችን በኢትዮጵያ ባለው የለውጥ ሂደት የመገናኛ ብዙሃን ሚና ላይ ያተኩራል። አወያዩ ማንተጋፍቶት ስለሺ ነው።
እንወያይ።
ክቡራትና ክቡራን አድማጮቻችን እንደምን አምሽታችኋል። የዛሬው ውይይታችን ርዕስ በለውጡ ሂደት የመገናኛ ብዙሃን ሚና በኢትዮጵያ የሚል ነው። መገናኛ ዘዴ ካለው ብርቱ ተጽዕኖ የተነሳ የዲሞክራሲያዊ አስተዳደርን በሚከተሉ ሀገራት ዘንድ የዲሞክራሲ አራተኛው ምሰሶ ተብሎ ይጠራል። ከሕግ አውጪው፣ ከሕግ አስተርጓሚው እና ከሕግ አስፈጻሚው እኩል መገናኛ ብዙሃን ለዲሞክራሲያዊ ሂደት ወሳኝ ተደርጎም ይወሰዳል። ኢትዮጵያ ባለፉት 7 ወራት ግድም ፈጣን ለውጦችን እያስተናገደች ነው። በለውጡ ሂደት በተለይ የመንግስት የመገናኛ አውታሮች ተግባራቸውን እንዴት እየተወጡ ነው? የመገናኛ አውታሮቹ በሁሉም መስክ ዲሞክራሲያዊ ለውጥ እንዲጎለብት ጥረት እንደሚያደርግ በሚገልጠው በአዲሱ አስተዳደር ተግባራቸው በቀደመው አስተዳደር ከነበረው ምን ለውጥ አምጥቷል? መገናኛ ብዙሃን በነጻነትና በገለልተኝነት እንዲዘግቡ ምን ቢደረግ ይበጃል? የሚሉትን አበይት ጥያቄዎች መሪ በማድረግ ውይይታችንን እንቀጥላለን። የውይይቱ ተሳታፊዎች አቶ ሙሉጌታ አረጋዊ በአዲስ አበባ ዩኒቨርሲቲ የሚዲያ ሕግ መምህርና ደራሲ፣ ትክክል ነኝ?
ልክ ነው።
እሺ። ረዳት ፕሮፌሰር ዳንኤል መኮንን በወልቂጤ ዩኒቨርሲቲ የፖለቲካል ሳይንስ መምህርና የድረገጽ ጸሐፊ።
ልክ ነው።
መኖራችሁንም በዛው ለማረጋገጥ ነው። ሶስተኛ ተሳታፊያችን ዶክተር እንዳልካቸው ኃይለ ሚካኤል ዩናይትድ ስቴትስ በሚገኘው ሀምሊን ዩኒቨርሲቲ የኮሚኒኬሽን ረዳት ፕሮፌሰር ናቸው። እንግዶቻችን በዚህ ውይይት ለመሳተፍ ፈቃደኛ በመሆናችሁ ከልብ አመሰግናለሁ። ቀደም ሲል በመግቢያው እንደገለጥኩት የዛሬው ውይይት በለውጡ ሂደት የመገናኛ ብዙሃን ሚና በኢትዮጵያ የሚል ነው። ኢትዮጵያ በለውጥ ሂደት ላይ ናት። በዚህ ረገድ በመገናኛ ብዙሃን ዘርፍ ከቀደመው አስተዳደር አሁን ለውጥ ተደርጓል ማለት ይቻላል? ዶክተር እንዳልካቸው ኃይለ ሚካኤል ከእርሶ ልጀምርና በተለያዩ ጊዜያት በኢትዮጵያ መገናኛ ብዙሃን ዙሪያ ጥናቶችን አካሂዷል። በእርሶ የቅርብ ጊዜ ጥናት መሰረት የመንግስት መገናኛ ብዙሃን ከቀድሞ አሰራራቸው ምን ለውጥ አሳይቷል? እስኪ ጠቅለል አድርገው ያስቀምጡልን።
እሺ፣ አመሰግናለሁ። እንግዲህ ጥያቄህን በሶስት መንገድ ለይቶ ማየት ይቻላል። በመጀመሪያ ደረጃ በህግ አኳኋን ወይም ህጋዊ በሆነ መንገድ ምን አይነት ለውጥ አምጥተዋል የሚለውን ማየት ሞክራለሁ። በህግ አካሄድ አሁንም የመንግስት መገናኛ ብዙኃን የሚተዳደሩት የሚታዘዙት በመንግስት ባለሟሎች ነው። ስለዚህ በዚህ መንገድ ብዙ ለውጥ አለ ብዬ መናገር አልደፍርም። ከዛ ባሻገር ዶክተር መረራ ጉዲናን የኢትዮጵያ ቴሌቪዥን የቦርድ አባል አድርጎ በማስቀመጥ የለውጥ የሚመስል ነገር አምጥተዋል። ግን በህጋዊ መንገድ ከተታየ ብዙ ለውጥ አለ ብዬ መናገር አልችልም። በሁለተኛ መንገድ ሲታይ ለውጥ የሚመስል ነገር አለ። የተቃዋሚ ፖለቲካ አመራር የነበሩ ሰዎች፣ አክቲቪስቶች፣ ሌሎችም በኢትዮጵያ መንግስት ላይ ከፍተኛ ተቃውሞ የነበራቸው ግለሰቦች በእነኚህ የመገናኛ ብዙኃን ላይ interview የመደረግ፣ ራሳቸውን የማስተዋወቅ አካሄድ አለ፣ ተጀምሯል። እሱ ለውጥ ይመስላል፣ የሚበረታታም ጉዳይ ነው። ምክንያቱም ተቃዋሚ ሀሳቦችን ማስተናገድ ጀምረዋል። በዚህ መንገድ በጣም ትልቅ ለውጥ አለ ብዬ አስባለሁ። በሶስተኛ መንገድ ግን በአሰራር አካሄድ ለምሳሌ በመንግስት መገናኛ ብዙኃን ላይ ተቀጥረው እየሰሩ ያሉ ጋዜጠኞች አሁንም ድረስ ታማኝነታቸው ወደ መንግስት የሚያደላ ነው የሚመስለው። ብዙ ነገራቸው ሲተነትኑ ወይም ሲዘግቡ የመንግስትን ፖሊሲ ለውጡን እነሱን በሚረዱት መንገድ ለመደገፍና ለማበረታታት በሚመስል መልኩ ነው የሚዘግቡት። ስለዚህ በሶስቱም መንገድ በጋዜጠኞች አቀራረብ፣ አሰራር ለውጦች ያሉ ይመስላሉ። ግን fundamentally ወይም radically ለውጥ አለ ብሎ ለመናገር ይከብደኛል።
ሶስተኛው ነጥብ እንግዲህ ዶክተር እንዳልካቸው ያነሱት ህግን ነው። ወደ አቶ ሙሉጌታ አረጋዊ ልሻገር፣ ምክንያቱም በዩኒቨርሲቲ የህግ መምህር እንደመሆናቸው መጠን ነው። ከመገናኛ አውታሮች ህግ አንጻር የመንግስት መገናኛ ብዙኃን በትክክለኛው መስመር ላይ ናቸው ማለት ይቻላል? አቶ ሙሉጌታ።
አይቻልም። ምክንያቱም ህገ መንግስት ምንድን ነው የሚለው? የመንግስት የመገናኛ ብዙኃን የተለያዩ አስተያየቶችን ወይም አመለካከቶችን ወይም ሀሳቦችን የማስተናገድ ግዴታ እንዳለባቸው ነው። አሁን በዚህ መሰረት ካየነው ልክ ዶክተር እንዳልካቸው እንዳሉት የመንግስት የመገናኛ ብዙኃን በጣም ላን ባደላ መንገድ ነው ላለፉት 27 ዓመታት actually ስልጣን ላይ ያለው መንግስት መሳሪያ ሆኖ የቆየ አለቀ። መሳሪያ ከመሆን አልፎ ጭራሽ ስልጣን ላይ ያለው መንግስት ከሚፈልገው ሀሳብ ውጭ የሆነ ነገር የመደፍጠጥ፣ ተቀናቃኝ ሀሳብ የሚላ ጭራሽ እድል እንዳያገኝ ሆን ብሎ የተለያዩ የሚዲያ ዘመቻዎችን በማካሄድ ተቃውሞውንና የተለየ ሀሳብን ለመጨፍለቅ እንደ መሳሪያ ሆኖ ሲያገለግሉ የቆዩ ናቸው እና በዚህ መልኩ ህገ መንግስቱና በቀጥታ በተጋጨ መልኩ ሲንቀሳቀሱ የቆዩ እንደሆነ ነው የማውቀው እኔ።
እንግዲህ መገናኛ አውታርን ለተለየ የፖለቲካ ጥቅም ውሏል ብሏል። ወደ እሱ እንመጣለን ወደ በኋላ ላይ። አቶ ዳንኤል መኮንን፣ ፖለቲካው መገናኛ ብዙኃን ላይ ምን ተጽዕኖ ፈጥሯል ይላሉ? ሌሎች የፖለቲካ ፓርቲዎችና አካላት ከመንግስት ውጪ ድምጻቸው በተገቢው መልኩ እየተሰማስ ነው ይላሉ? ሁለቱንም ጥያቄዎች አያይዘው እስኪ የተወሰነ ማብራሪያ ይስጡን።
አመሰግናለሁ። በመጀመሪያ ፖለቲካና ሚዲያ መቼም ተለያይተው የማያውቁም። በእኛ ሀገር ብቻ ሳይሆን በማንኛውም ሀገር ስትሄድ ፖለቲካ ከሚዲያ፣ ሚዲያ ከፖለቲካ ሊለዩ አይችሉም። Executive፣ judiciary ው እያንዳንዱ የሚሰራውን አካል የሚቆጣጠር watchdog የሆነ፣ የተሰሩ ስህተቶችን የሚያሳይ፣ ለህዝብ ያሉትን ነገሮች በሙሉ የሚያመለክት ይሄ የአንደኛው የሚዲያ ስራ ነው። ሁለተኛው ላይ ግን የግል ሚዲያዎች ላይ ስትመጣ የበጀት አቅራቢው ደግሞ rationality አለ። በጀትን የሚያቀርበው መንግስት ነው። መንግስት የራሱ ፍላጎት አለ ሚዲያዎች ላይ። ስለዚህ እነዚህን ሁለቱን አጣጥሞ መሄድ እኛ ሀገር ላይ የተቻለ አይመስልም ብዙውን ጊዜ ማለት ነው። የሚዲያዎቹ በ politics ውስጥ ዝፍቅ ይሉና ባለፈው ዓመት እንዳየነው ትልቅ influence ይቀርብባቸዋል በበጀት አቅራቢ በኩል ማለት ነው። እና ዋና rationality ያቸውን አይሰሩም። Watchdog ብለን የምንጠራውን ነገር ይተውታል እና የሚመጣው መንግስት አገልጋይ ነው የሚሆነው። ስለዚህ ባለፉት 7 ወራት ትንሽ freedom ኦችን ተመልክተናል። አሁንም ካለፉት 27 ዓመታት አካሄዳቸው ሚዲያዎቻችን፣ የመንግስት ሚዲያዎቻችን አልወጡም። ጥሩ ነው። ቅድም ዶክተሩ እንዳሉት ሰዎችን፣ የተለየ ሀሳብ ያላቸውን ሰዎች ማቅረብ፣ በተቃዋሚ ረገድ ወይም ደግሞ ብቃት ያላቸው ሰዎች ወደ ቦርዱ መግባት ያ ጥሩ ነው። ነገር ግን በምንም አይነት መልኩ ከባለፈው ይሰሩት ከነበረው ስራ የተቀየረ ነገር የለም። ወደ ሁለተኛው እንትን ስገባ ተቃዋሚ political ፓርቲዎች እየተጠቀሙበት ነው። አዎ፣ በአንዳንድ ሚዲያዎች ሳንክድ መናገር እንችላለን። አዎ፣ እየተጠቀሙበት ነው። በስም መጥራት እንችላለን። ለምሳሌ አማራን ቲቪ ተመልከተው፣ ጥሩ ሆኖ እያስተጋባ ነው የተቃዋሚ ተብሎ የሚጠሩትን ሰዎች ማለት ነው። ሌሎቹ ጋርም ስትወስድ እንደዛው እየተሰሩ ነው። ግን በዚህ መልኩ ነው ወይ፣ በበቂ መልኩ ነው ወይ እየሰሩ ያሉት? ለእኔ ጥያቄ ያለኝ አሁንም።
የሀገር ውስጥ መገናኛ ብዙኃን የለውጡ ሂደት ጅማሬ አካባቢ የኢትዮጵያ ቴሌቪዥንን እንደ ምሳሌ ብናነሳ ከድሮ አሰራሩ 180 ዲግሪ የተቀየረ መስሎ ነበር። እንደውም አንዳንድ ሰዎች በቀልድ መልክ አምላኬ ሕይወቴን እንደ ኢትዮጵያ ቴሌቪዥን ቀይርልኝ ሲሉ ሁሉ ተደምጧል። እና በንጽጽር ነፃ ሆነው ከዚህ ቀደም አይነኬ የሚመስሉ ጉዳዮችን በማንሳት አሰራራቸውን የቀየሩ መስለው ነበር። ሆኖም በሂደት ግን ብዙም የገፉበት አልመሰለም። ትችትም እየቀረበባቸው ነው። ለአብነት ያህል የቅርብ ጊዜውን ብናነሳ በሙስናና አሰቃቂ በሆኑ የሰብአዊ መብት ጥሰቶች የተጠረጠሩ የቀድሞና የአሁን የመንግስት ባለስልጣናትን በጥርጣሬ ከተያዙ በኋላ እነሱን በተመለከተ በመንግስት መገናኛ ብዙኃን የሚቀርቡ ዘገባዎች እያነጋገሩ ነው። ለምሳሌ በሜቴክ ተፈጸመ ከተባለው ሙስና ጋር በተያያዘ የቀረበው ዘጋቢ ፊልም የተለያዩ አስተያየቶች ተሰንዝረውበታል። አቶ ሙሉጌታ፣ ይሄ ከመገናኛ ብዙኃን ሕግ አንጻር እንዴት ይታያል? ቅድም ለመጠቃቀስ ሞክረው ነበር።
ያ ልክ ነህ። አሁን የምናየው የሚዲያ ሽፋን በኢትዮጵያ በተለይ መንግስት በሚፈልገው area ላይ consider ካረግን ያው እንደተባለው ዝም ብሎ ድባቡ የተቀየረ ይመስላል። ሰው ነጻነት እየተሰማው ነው። ሰው እንዳፈለገው የመናገር ብዙ ሳይጨነቅ ሳይፈራ እንደ ድሮ obviously environment ኡ ተቀይረዋል። ግን ሚዲያ ልክ እንዳልከው መጀመሪያ የተቀየረ መሰለና አሁን ስናየው ግን ልክ ከዚህ በፊት ኢህአዴጎች ሚዲያውን ይጠቀሙበት እንደነበረ ሚዲያው አሁን እኔ በጣም የሚገርመኝ አዲሱ ጠቅላይ ሚኒስትር ሚዲያውን እኔ በምፈልገው መንገድ ተንቀሳቀስ ያሉት አይመስለኝም። ወይም አዲሶቹ ባለስልጣናት እንደ ድሮ ቀጥል ያሉት አይመስለኝም። የሚዲያ ዋናው ችግር የሚመስለኝ እኔ የነጻነት ችግር ነው። ሚዲያ ከራሱ ነጻ መውጣት አለበት። ሌላው ሚዲያው ከተለያዩ የፖለቲካ ድርጅቶች፣ ከተለያዩ ሲቪክ የሆኑ ተመሳሳይ ማህበራት ነጻ ሆኖ ነገሮችን ማየት የሚችልበት ነው ነጻነት ስንል። ሌላ ሚዲያው ከገንዘብ ነጻ መውጣት መቻል አለበት። የሚጨነቅ ጋዜጠኛ መሆን አለበት። ጋዜጠኛ ራሱ ይችኛዋን ባወጣት ማን ይጎዳል፣ ማን ችግር ውስጥ ሊገባ ይችላል፣ ከማን ጋር ሊያጣላኝ ይችላል ብሎ ራሱን የሚያስጨንቅ ከሆነ፣ ራሱን ሳንስር የሚያደርግ ከሆነ በሚዲያው ነጻ መውጣት እድሉ በጣም የተወሰነ ነው። ወደ ሜቴክም ስንመጣ ምንድነው ችግሩ? ልክ ከዚህ በፊት ፖለቲከኞች ላይ ኢህአዴጎች ሲያወጡት እንደነበረ የ documentary ፊልም፣ ለምሳሌ ጂሃዳዊ አራካት ወይም አኬልዳማ እያሉ የተለያዩ documentary ዎች ሲወጡ ነበር ከዚህ በፊት። ልክ በዛ መልኩ ነው የወጣው። ለምሳሌ ጠቅላይ አቃቢ ሕጉ መግለጫ አወጣው አይደለ? ከዛ በኋላ ሰዎች መታሰር ጀምሩ። ልክ ከስርዓቱ ጋር በተያያዘ መልኩ documentary ፊልም ተዘጋጅተው የታሰሩትን ሰውዬ በቀጥታ ሊመለከት የሚችል አንድ ወገን ብቻ የሚደግፍ፣ meaning ጠቅላይ የሚደግፍ documentary ነው ያወጣው። የተከሰሱት ሰውዬ ወይም የተያዙት ሰውዬ ነጻ ናቸው ተብሎ መታሰር ሲገባቸው በህብረተሰብ መሀል ያለው አሁን አመለካከት እዚህ አዲስ አበባ ስታየው ሜቴክ በተመለከተ የሚወራው ነገር በሙሉ ሜቴክ ማለት አውሬ ነገር፣ ሜቴክ ማለት አረመኔ ነገር፣ አገር የሚያጠፋ I mean ሊሆን ይችላል እንዳላውቅም፣ ግን ይሄ ነገር መምጣት የነበረበት ፍርድ ቤት ቀርቦ አቃቢ ሕጉ የተናገሩት ነገር ትክክለኛ መሆኑ በዳኛ ተረጋግጦ ዳኛ በእውነት ልክ ነው፣ እነዚህ ሰዎች የተከሰሱ ሰዎች ወንጀል ሰርተዋል፣ ንብረት ወጥተዋል፣ ሙስና ወጥተዋል። በተመሳሳይ የሰብአዊ መብት ጥሰት የተባሉትን ሰዎች እንደዚሁ ነው ስብዕናቸውን በሚነካ መልኩ ነው ሚዲያው የግል ሚዲያዎች ሳይቀሩ ማለት ነው። ኤፍኤምዎቹ ራሳቸው ሲሰማቸው በቃ እርግጠኛ ናቸው ሜቴክ ወንጀለኛ ነው፣ በሰብአዊ መብት ጥሰት የተከሰሱ ሰዎች ራሳቸው ወንጀለኛ ናቸው ከሚል ነው story ዎች እየተሰሩ ያሉት። እነዚህ ሰዎች ወንጀለኛ አይደሉም እያልኩ አይደለም፣ ግን ወንጀለኞች መሆናቸው ማረጋገጥ የሚችለው ፍርድ ቤት ብቻ ነው። በፍርድ ቤት እስካልተረጋገጠ ድረስ ዛሬ ልክ እንደኔና እንዳንተ ነጻ ናቸው ተብለው ነው መታሰብ ያለበት። ይሄ መሰረታዊ ህገ መንግስቱ ትዕዛዝ ሆነ እያለ ሚዲያዎች ግን ይህን የሚያውቁም አይመስልህም። በጣም የሚያሳዝነው ኢትዮጵያ ውስጥ ያለው ሚዲያ የመንግስት ይሁን የግል የሚል አመለካከት ነው ያለው።
ዶክተር እንዳልካቸው በዚህ አሁን ቀደም ሲል በቀረበው ሀሳብ ላይ አስተያየቶትን ያክሉበታል። ከዛ ባሻገር ግን ከዚህ ቀደም ሲተቹ የነበሩ አካሄዶች አሁንም ስራ ላይ ሲውሉ መታየታቸው በመገናኛ ብዙኃን ነጻነትና ተአማኒነት ላይ ምን ተጽዕኖ ይኖረዋል ተብሎ ይታሰባል?
በጣም ጥሩ ነው። እንግዲህ አቶ ሙሉጌታ በደንብ ዝርዝር አድርገው ገልጸውታል። እንግዲህ መናገር የሚችለው እኔ በመጀመሪያ ደረጃ ኢትዮጵያ ውስጥ የሚዲያ political economy ወይም ደግሞ የሚዲያው ፖለቲካዊ ኢኮኖሚ ትስስር እጅግ ስር የሰደደ ነው። ገንዘቡን የሚያንቀሳቅሰው ማን ነው? ገንዘቡን የመገናኛ ብዙኃን እንዲንቀሳቀሱ እንዲያደርጋቸው የሚያስችለውን ገንዘብ የሚያገኙት ከየት ነው የሚለውን ማየት አለብን ማለት ነው። ወይም political economy ውን ማየት አለብን ማለት ነው። በህግ ደረጃ አደረጃጀታቸው የመንግስት ሚዲያ ይባላሉ። ግን ቅድም እንደተነገረው ከድሮ ጀምሮ ከሶስቱም መንግስታት ጀምሮ ያሉት መንግስታት ሚዲያዎችን ወይም መገናኛ ብዙኃንን የራሳቸው የፖለቲካ ተግባር እና mission ማስፈጸሚያ ስለሚያደርጓቸው ሚዲያዎቹ በነጻነት አልተደራጁም። አሁንም በህግም ቢሆን በዛ መንገድ የተደራጀ አይደለም። ህጋዊ ለውጥም አላመጣም። Radically አልተለወጠም። የሌሎች ሀገራትን ለምሳሌ በብዛት በምሳሌነት የሚጠቀሰው የቢቢሲ ሞዴል ወይም ደግሞ የቢቢሲ ህዝቡ ፈንድ የሚያደርገው በጣም ነጻ የሆነ social responsibility ወይም ማህበራዊ ኃላፊነት የሚሰማው የሚዲያ ሞዴል ነው ተብሎ የሚጠቀስ ነው እና ወደዛ አቅጣጫ መግባት መቻል አለበት። አሁን የኢትዮጵያ መንግስት የመንግስት ሚዲያ ስለሆነ የመንግስት ፖሊሲ፣ የልማት፣ የአደረጃጀት፣ የዲሞክራሲ መንግስት አወጣው ብሎ የሚያምነውን ፖሊሲ ማስፈጸሚያ መሳሪያ ናቸው። በዛ የተነሳ ጋዜጠኞቹ ወይም ማኔጀሮቹ በጋዜጠኝነትም በሌላም ጉዳይ ላይ ተሰማርተው ያሉ በመንግስት ሚዲያ ላይ የተቀጠሩ ሰዎች ራሳቸውን የሚያዩት የዛ ፖሊሲ አስፈጻሚ ናቸው። አሁንም ቢሆን ያለው የሚዲያ አውታር የመንግስት የሚዲያ አውታር መንግስት አወጣው የሚለውን ፖሊሲ የመደገፍ የማስፈጸም ነው። ስለዚህ radically political economy ው አሁንም በመንግስት እጅ ያለ ስለሆነ ምንም ለውጥ የለም። እንግዲህ ወደ ተአማኒነት ስንመጣ ይሄ ተአማኒነታቸውን በግድ በጣም ነው የሚሸረሽረው። ሁሉም ሰው አሁን ሚዲያን ኢትዮጵያ ውስጥ በግልም ያለ በመንግስትም ያለ የሚቆጣጠረው political class ኡ ነው። ሚዲያን የሚቆጣጠረው professional አይደለም። የሚዲያ አሰራር ወይም ደግሞ ሙያዊ የሆነ የሚዲያ አሰራር ኢትዮጵያ ውስጥ የለም። Professional የሆነ የጋዜጠኝነት ስራ ኢትዮጵያ ውስጥ በመንግስትም በግልም ብዙ የተለመደ አይደለም። የተጀመሩ ነገሮች እንዳሉ ይገባኛል። ግን በዚህ የተነሳ ኢትዮጵያ ውስጥ ህዝቡ መንግስት የሚያቀርብለትን የመረጃ ስርጭት የሚመለከተው አንድ ቅድም እንዳልኩ public opinion shape ለማድረግ የሚጠቀምበት እንደሆነ ይገባዋል። በዚህም የተነሳ
የህብረተሰቡን አመለካከት
ለመለወጥ ይገባዋል። ስለዚህ የተደረገውም ነገር አሁን የምታየው ማህበራዊ ሚዲያም ላይ ሌሎችም ስፍራዎች ላይ የሚወሩት ለምሳሌ ሜቴክ ጋር በተያያዘ ሰዎቹ ወንጀለኞች አይደሉም የሚል ሳይሆን ወንጀሉን ፈጽመው ሊሆን ይችላል። ግን ወንጀሉ ሲፈጸም የነበረውን የፖለቲካ አውድ፣ ተባባሪዎች፣ ሌሎችም ሌሎችም ነገሮች በተመለከተ በጥልቀት ሁሉንም ባሳተፈ መልክ አልቀረበም። ስለዚህ አንድ ወገን ብቻ የሚተርክ ተረክ ነው እንጂ ሌሎችንም ወገኖች የሚያጠቃ ወይም የሚጨምር አይደለም ነው ትችቱና ይሄ የመንግስት ሚዲያ ተአማኒነት ላይ ትልቅ ተጽዕኖ ይኖረዋል ብዬ አስባለሁ።
መንግስት በቁጥጥሩ ስር የሚገኙ የመገናኛ አውታሮችን እንዳሻው እየተጠቀመባቸው ነው፣ ማጥቃት የሚፈልገውን አካል ለማጥቃትም እየዋለው ነው የሚሉ ተቺዎች አሉ። አሁንም እንደተገለጸው ማለት ነው። አቶ ዳንኤል መኮንን እንደ ፖለቲካ ተንታኝነቶና የ political science ምሁርነቶ አንጻር እንዴት ያዩታል?
እኔ አሁንም በየዘመናቱ ለይተን ብናየው ምናልባት ያለን አንድ የኢቲቪ ነበረ። አሁን በዝተዋል። እነ ዋልታ፣ እነ ፋና። ወደ ቴሌቪዥኑ ስንመጣ ወደ ሬዲዮኑ፣ ወደ ጋዜጦቹም አንድ ላይ ብናያቸው መንግስት ሌሎችን ለማጥቃት እየተጠቀመበት ነው። ዛሬ ብቻ አይደለም እየተጠቀመበት የነበረው። ቴሌቪዥን ጣቢያው ከተከፈተ ጀምሮ፣ አዲስ ዘመን ከተጀመረ ጀምሮ በኃይለ ሥላሴ ጊዜ ፊውዳሉን ስርዓት ያገለግል ነበር። ቀጥሎ ደርግ መጣ። ስለ ሶሻሊዝም ነበር የሚዘምረው። ቀጥሎ ኢህአዴግ መጣ። ላለፉት 26 27 ዓመታት ተመሳሳይ ነገር ነበረ ሲዘምር የነበረው። አሁን ደግሞ ለውጥ መጣ ብለን ለውጥ እንትን ስንል ተቀይሮ የለውጡን ወሬ እያወራ ነው። ስለዚህ በአንድም ሆነ በሌላ መንግስት ሲቀየር አብሮ የዛ መንግስት ተከታይ ሆነ እንጂ ምንም የተለየ ነገር የለም። ከላይ እነሱ እንደጠቀሱልህ የመንግስት ሚዲያዎችን ብለን ስንል መንግስት ሚዲያዎችን ያቋቁማል። ለምን ያቋቁማል ብለህ ብትለኝ የመንግስትን interest ብቻ ሳይሆን ሀገራዊ interest ን ለማስጠበቅ ነው። መንግስት ሚዲያውን ተቆጣጥሮታል፣ ላልሆነ ዓላማ እየተጠቀመበት ነው። ባለፈውም እየተጠቀመበት ነበር። አሁንም ደግሞ በምን መልኩ የተቋቋመ ነው የምታየው ነው ለምን ዓላማ ተጠቀመበት ብለህ የምትለው ነው። አሁንም እኮ ኢቲቪ ላይ ከወደ ትግራይ እኮ ብዙ ጊዜ ክስ ይነሳል። የትግራይ ቴሌቪዥን ብዙ ጊዜ ለኢቲቪ ምላሽ ሰጥቷል። ስለዚህ ለአማራ ቴሌቪዥን ብዙ ጊዜ ከትግራይ ቴሌቪዥን ክሶች ይነሳሉ ከትግራይ በኩል። ስለዚህ ሚዲያዎቻችን፣ የመንግስት ሚዲያዎቻችን በተለይ አሁንም እያገለገሉ ነው፣ ባለፈውም እያገለገሉ ነው። ሚዲያዎቻችን ሁል ጊዜ ላለው መንግስት አገልጋዮች ናቸው። ካለው መንግስት ፍላጎት ወጥተው ወይ ደግሞ ከፍላጎቱ እንኳን rational ከሆነ በጥልቅ እሳቤ ተመስርተው መንግስትን ከመሞገት ይልቅ መንግስት የሚሰራቸውን ነገሮች ድብ ማለት የሆነ የማጨብጨብ ባህሪ ነው እንትን እያለባቸው ያሉትና ሚዲያዎቻችን በዛ መልኩ ላይ ክፍተት አለባቸው ነው። አዎ እያገለገሉ ነው መንግስትን። መንግስትን ግን በሚያገለግሉበት ሰዓት ህብረተሰቡ ከመንግስት ፍላጎት ጋር ይሄዳል ወይስ የሚያቀርቡት ነገር ከህዝብ ፍላጎት ጋር ይሄዳል? እሱም ሌላ ጉዳይ ነው። ሚዲያዎቻችን በመንግስት ቁጥጥር ስር ናቸው። ነፃ ሊወጡ ይገባል። በተለይ የመንግስት ሚዲያዎቻችን ማለት ነው።
ጥሩ፣ እንግዲህ ወደ መፍትሄው እየመጣን ነው ማለት ነው። አሁን በተናገሩት የመጨረሻ አረፍተ ነገር እንንደርደርና መገናኛ አውታሮች ነፃ እንዲሆኑ ምን ይደረግ ወደሚለው ልንመጣ ነው። የመንግስት መገናኛ ብዙሃን ሚዛናዊ፣ ተአማኒና ነፃ ዘገባ ማቅረብ የሚችሉት ምንድን ሲደረግ ነው? ምን ሊወሰድ ይገባል ያ እንዲሆን ትላላችሁ? እንግዲህ ቀደም ሲል ያልጠቀሳችሁት ሀሳብ ካለ በዚህ በማጠቃለያው ላይ እየጠቀለለን ነው፣ አጠር እያደረግን እንሂድ። ከአቶ ሙልጌታ እስኪ ልጀምር።
አዎ፣ እዚህ ጋር መጀመሪያ አቶ ዳንኤል ያሉትን ትንሽ qualify ማድረግ ፈልጋለሁ። በተለያዩ ስርዓቶች በኃይለሥላሴም በደርግም በኢህአዴግም ተመሳሳይ እንደነበረ ነው የተናገሩት አቶ ዳንኤል። ልክ ነው። እውነታው መሬት ላይ ተመሳሳይ ነው። ግን የኢህአዴግ ለየት የሚያደርገው ምንድን ነው? በኢትዮጵያ ታሪክ ውስጥ ሆኖ ማያውቅ፣ ከዛ በፊት ማለት ነው፣ ከኢህአዴግ በፊት ሆኖ ማያውቅ አንድ ነገር ሆነዋል። እሱ ምንድነው? ህገ መንግስት የመንግስትን ስልጣን የሚገድብ ለመጀመሪያ ጊዜ ማለት ነው። በዚህ ደረጃ፣ አሁን ባለንበት ደረጃ ሚዲያው ነጻ ሆኖ እንዲደራጅ ያስቻለ multi party system ለመጀመሪያ ጊዜ በኢትዮጵያ ታሪክ የፈቀደ ህገ መንግስት አለ። ያ ህገ መንግስት ለምሳሌ አንቀጽ 29ን ብትወስድ፣ በተለይ ንዑስ አንቀጽ 5 ላይ ምን ይላል? በመንግስት ስር ያሉ መገናኛ ሚዲያዎች ሁሉንም ሀሳቦች፣ ቅድም እንዳልኩት ሁሉም ማለት መንግስትን የሚጠቅም ብቻ፣ መንግስት የሚያራምደው ሀሳብ ብቻ ሳይሆን መንግስትን የሚጻረር ሀሳብ ሁሉ ጨምሮ የማስተናገድ ግዴታ አለባቸው ነው የሚለው። ስለዚህ ሚዲያዎች በመንግስት ቁጥጥር ስር መንግስት ፋይናንስ ለሚያደርጋቸው የግድ የመንግስት መሳሪያ ይሆናሉ ማለት አይደለም። እና የኢህአዴግን ዕዳ የምናበዛው ራሱ ያወጣው ህግ ራሱ ስለጣሰ ነው። አሁን የመንግስት ሚዲያዎች በተለይ የምንተቻቸው በህግ ግዴታ ተጥሎባቸው እያለ ጭራሽ የህግ ያውም የህገ መንግስት ግዴታም ቸል ብለው በአንጻሩ አንድ የተወሰነ ስልጣን ላይ ያለ አካልን ብቻ የማገልገያ መሳሪያ መሆናቸው ነው እኔ መተቸት የምፈልገው። ይሄ በጣም important distinction ይመስለኛል ከሌሎቹ ስርዓቶች ጋር። ሌላው መጨረሻ ሚዲያው እንዴት ነጻ ሊወጣ ይችላል የሚባለው ልክ ቅድም ዶክተር እንዳለው ሚዲያዎቻችን ድሆች ናቸው። Envelope journalism የሚባል አለ። ጋዜጠኞች ራሳቸው የሚነግሩህ ማለት ጋዜጠኞች ብር እየተከፈላቸው ዜና cover ያደርጋሉ። ይሄ ኢትዮጵያ ውስጥ እየሰራ ሰው ገንዘብ ያለው ሰው ሚዲያን ሁላ የመግዛትና የመቆጣጠር ይሄ advertisement ውጭ ነው የምልህ እንደ ዜና ሆኖ ሲቀርብ እናያለን። ይህም እንደዚህ ልክ ቅድም እንደተባለው ጋዜጠኞቹ ችግረኞች ናቸው። ግን ኢትዮጵያ ውስጥ ጋዜጠኞች ብቻ አይደሉም ችግረኞች፣ አስተማሪዎችም ችግረኞች ናቸው። ገብቶሃል? ምን ብር ከፈለግ መርካቶ ነው መሄድ አለብህ። ጋዜጠኝነት ውስጥ ከገባህ ግን ያ የጋዜጠኝነት ስብዕና፣ ያ የጋዜጠኝነት ስነ ምግባር በተቻለ መጠን ሁሌ ጭንቅላት ውስጥ ሊኖር ይገባል። ብዙ ጊዜ የምንሰማው ምንድን ነው? መንግስት ይጨቁናል ነው። መንግስት ነጻ ፕሬስ እንዳይኖር፣ ነጻ ሚዲያ እንዳይኖር ይጨፈልቃል፣ suppress ያደርጋል፣ ይጨቁናል። እውነት ነው፣ ይጨቁናል። የኢትዮጵያ መንግስት ጨቋኝ ሚዲያዎችን ሲያፍን ቆይቷል። ግን በእርግጥ የኢትዮጵያ የሚዲያ ህግ ስለማያሰራ ነው ወይ ጋዜጠኞች እንደዚህ እየሆኑ ያሉ? በጋዜጠኞች በኩል የጋዜጠኝነት ስራ በተሟላ መልኩ ለመስራት ፍላጎቱ ተነሳሽነቱ አለ ወይ on part of media? ስለዚህ የመንግስት ሚዲያ ምንድን ነው? መንግስት ስልጣንም የሚሰጥ ኃይል ስለሆነ፣ መንግስት ጥቅምም የሚሰጥ ኃይል ስለሆነ፣ መንግስት promotion ይሰጣል። ከአንድ መስሪያ ቤት አንስቶ ሌላ መስሪያ ቤት ይወስዳል። መንግስት የፓርቲ አባል ያደርግሃል ነው። መንግስት የተለያዩ ጥቅማ ጥቅሞች የሚሰጥ ስለሆነ ጋዜጠኛ የዚሁ ሰለባ የመሆን እድሉ ሰፊ ነው። ብዙ ጋዜጠኞች ወደ መንግስት ባለስልጣንነት የተቀየሩ አሉ። የመንግስት speaker የሆኑ አሉ። ስለዚህ ምንድን ነው መንግስት ሚዲያውን ሀሳቡ በ monopoly የሚገልጽበት ብቻ ሳይሆን ካድሬዎችን የሚያፈራበት ቦታ ነው ሚዲያው። ከዚህ ነጻ ለመውጣት መጀመሪያ የተለያዩ institution ኖች መጠናከር መቻል አለባቸው። ሁሌ እንደሚወራ ማለት ነው። የተለያዩ institution ኖች ማለት መንግስትን የሚቆጣጠሩ፣ በጋዜጠኞች መካከል competition መኖር አለበት። ፋና፣ ዋልታ፣ ኢትዮጵያ ቴሌቪዥን ምን የሚባሉ ስማቸው ይቀየር የመንግስት ናቸው በእኔ እምነት። እነዚህም እርስ በርሳቸው የሚቆጣጠሩበት፣ check የሚደራረጉበት መንገድ መፍጠር የሚቻል ይመስለኛል። Of course ይሄ overnight ይሆናል ብዬ አልገምትም። በአጠቃላይ ከሀገሪቱ ተጨባጭ ሁኔታ ጋር አብሮ የሚሄድ ስለሆነ ለብቻ ሚዲያ የሚቀየርበት ነገር ይኖራል ብዬ አልጠብቅም። እነዚህ ነገሮች ግምት ውስጥ አስገብቶ የተሻለ ሚዲያ ሊሆን ይችላል ብዬ አስባለሁ።
ጊዜውም እየሄደ ነው። ዶክተር ያጠቃልሉልናል። ከዛ በፊት ግን አቶ ዳንኤል መኮንን፣ በለውጡ ሂደት የመገናኛ ብዙኃን ሚናቸው ከውይይቱ እንደተረዳ ነው ከሆነ ከበፊቱ የተለየ አይደለም የሚል ነው እና ምን መፍትሄ ሊኖረው ይገባል? የለውጡ ሂደት ላይም አስተዋጽኦ እንዲኖራቸው ከመንግስት የፕሮፓጋንዳ ማስፈጸሚያ ከመሆናቸው እንዴት ይውጡ? ምን መፍትሄ ያስፈልገዋል? እስኪ አጠር አድርገው ይንገሩን።
ልክ ነው። በኃይለ ሥላሴ ጀምረ ወር ደግሞ ከደርግ ጀምረ እስካሁኑ ድረስ ልዩነት የላቸውም ስል ከህገ መንግስት አንጻር፣ ከህግ አንጻር ምናምን ሳይሆን በዛም በዚህም ብለን ስንመጣ ሚዲያዎቹ የመንግስት አገልጋይ ናቸው። አለቀ። የመንግስትን አጀንዳ ብቻ የሚለፈልፉ ናቸው። የጊዜው ይሄ dominant idea የሆነውን ነገር እሱን የማስተጋባት ስራ ነው ሲሰሩ የነበረው። አሁን ሚዲያዎቻችን ሌላኛው ችግራቸው ይሄ ነው። ህዝብ የሚለውን ነገር ብቻ እየፈለጉ መስጠት። አንድ ሰሞን ህዝብ የሚፈልገው ስፖርት ነበረ። አብዛኛው ነገር ስፖርት ነበረ የሚቀርበው በሚዲያዎቻችን ማለት ነው። አሁን ደግሞ አብዛኛው ህዝብ የሚፈልገው ፖለቲካ ነው። ስለዚህ ህዝብ የሚለውን ነገር ብቻ እየተከተልክ ከሰጠኸው የሚዲያ ዋና ዋና ህዝብን የማንቃት ወር ደግሞ አጀንዳ set የማድረግ ስራውን ይረሳዋል ሚዲያና ሚዲያዎቻችን የህዝብን ፍላጎት አንዳንድ ጊዜ ይከተላሉ፣ አንዳንዴ ከህዝብ በተቃራኒ ይቆማሉ። ስለዚህ ሚዲያዎች በተለይ የመንግስት ሚዲያዎች እንዳልከው ለመንግስት ቅርብ ናቸው። መረጃዎችን ቶሎ ያገኛሉ ከመንግስት፣ በሀብትም ከሌሎቹ የተሻሉ ናቸው። ለምሳሌ በእኛ ሀገር ሚዲያ ስናይ የመንግስት ሚዲያዎች ናቸው በተሻለ በጀት ያላቸው የሚል እምነት አለኝ። ስለዚህ እነዚህ ሚዲያዎቻችን ወደ ተሻለ ነገር እንዲያቀርቡልን ምን መደረግ አለበት የሚለው ላይ ስንመጣ አሁን ጥሩ opportunity አለ። Ground ኡ የተሻለ ነገር ነው። ካለፉት ዓመታት ከነበሩት አሁን ላይ ያለው ለሚዲያ ነጻነት የተሻለ opportunity አለ። በዚሁም ይቀጥላል የሚል ግምት አለኝ። እንዴት ነው ማስተካከል የምንችለው? አንደኛ ነገር structure ኣቸው ላይ በጣም ሊሰራ ይገባል። እነ መራራ የቦርድ አባል ሆነዋል። ከስራ አስኪያጅ ጀምሮ፣ ከቦርድ አባላት ጀምሮ እያንዳንዱ ሚዲያ ውስጥ በተለይ ኢቲቪ ላይ የእንደዚህ እንትኖች መጀመራቸውን ባለፉት ወራት ተመልክተናል። ይሄ ጥሩ ነው፣ ግን ሊቀጥል ይገባል። ዋናው management ኡ ነው የሚዲያ ላይ ትልቅ ተጽዕኖ የሚያሳድረው ማለት ነው። Editorial ፖሊሲያቸው ላይ እዛ ላይ ትልቅ ስራ መስራት ይገባናል። ሁለተኛው አንድን ሚዲያ ሚዲያ የሚያሰኘው ጋዜጠኞቹ ናቸው። ጠንካራ ጋዜጠኞች ካሉ በየመስኩ ማለት ነው። ለምሳሌ አብዛኛዎቹ ሚዲያዎች ላይ ስታቀርባቸው የፖለቲካ ትንተና ተብሎ የሚያቀርብልህ የፖለቲካውን አካሄዱን እንኳን አይደለም፣ አንድ ሁለት መጽሐፍ ያላነበበ ሰው ነው ፖለቲካ ሊተነትን ቁጭ የሚለው፣ or ደግሞ ኢኮኖሚ ሊተነትን ቁጭ የሚለው የሆነ ነገር ያለው ነው። ስለዚህ ሚዲያዎቻችን ምን መሆን አለባቸው? በብቁ ብቃት ባላቸው authority። ትላልቆቹ ሚዲያዎች እኮ ስትመለከታቸው ምን ላይ ነው focus የሚያደርጉት? ጋዜጠኛ አድርገው የሚቀጥሩት ሰውዬ በዛ area ላይ ፖለቲካ ከሆነ ፖለቲካ፣ ኢኮኖሚ ከሆነ ኢኮኖሚ፣ መዝናኛ ከሆነ መዝናኛ፣ በየ area ው ላይ expert ነው። At the same time authority የሚባል ነገር አለ። እኛ ሀገር ሚዲያ ላይ እነዛ ያንሳቸዋልና ብቃት ባላቸው፣ ጥልቅ እሳቤ ያላቸው ልጆች፣ ነገሮችን ከተለያየ መልኩ በሚያዩ ጋዜጠኞች፣ የቴሌቪዥን ጣቢያ or የሬዲዮ ጣቢያ or ደግሞ ጋዜጣው እነዛ አይነት ጋዜጠኞችን ከያዘ ምን ይኖረዋል? Potential ይኖረዋል። መንግስት የሚያመጣውን ነገር በሙሉ አይቀበልም። Or ደግሞ መንግስትን ለማስደሰት ቅድም እንዳሉት በጀት አቅራቢውን በጀት የሰጣቸውን በሙሉ or አበል የከፈለውን በሙሉ ለማስደሰት ስራ አይሰራም። ስራ እንኳን ቢሰራ ምን ያደርጋል? በጥልቅ ምርምር ላይ or እሳቤ ላይ ተመስርቶ ልዩ እይታዎችን ሊያሳይና ማህበረሰቡንም ወደ ተሻለ አቅጣጫ ሊመራ ይችላል። ሌላኛው ልንሰራ የሚገባው ነገር ምን ላይ ነው? ጋዜጠኞቹ ላይ ስራ ልንሰራ ይገባል። ጋዜጠኛ ከመቅጠር ጀምሮ፣ ብቃትን ከማሳደግ ጀምሮ እነዛ ነገሮች ላይ ልንሰራ ይገባል። ሌላኛው ህጎቹ ላይ መንግስት በጀት ሲያቀርብ በምን መልኩ ነው ሚዲያዎቹ run የሚያደርገው? ይሄ ነገር ላይ በጣም ሊሰራ ይገባል። ከዛ በተረፈ ደግሞ ሚዲያዎቻችን ነፃ ሊሆኑ ይገባል። አሁን ካለው በበለጠ ነፃነት ላይ መንግስት freedom ሊሰጣቸው ይገባል የሚል እምነት አለኝ። እነዚህን ብናደርግ የተሻለ ሚዲያ ሊኖረን ይችላል። ነገር ግን ሚዲያዎቻችንን አሁን እንደተወያየ ነው ከባለፈው ዓመታት ጀምሮ ለሶስቱም መንግስታት ሲያገለግሉ የመጡ ሚዲያዎች ናቸው። ስለዚህ በአንድ ጊዜ dramatic የሆነ change አምጥተው ሞጋች የሆኑ ሚዲያዎች መጠበቁ ተገቢ አይመስለኝም። ጥሩ ለውጦች እያየን ነው። እነዚህ ነገሮችን ደግሞ ስናስተካከል የተሻሉ ሚዲያዎች ይኖሩናል እላለሁ።
ጥሩ፣ እንግዲህ በአጠቃላይ አቅም፣ ብቃት እንደዚሁም ስነ ምግባር የመሳሰሉት ነገሮች ተነስተዋል። ዶክተር እንዳልካቸው፣ እስኪ እርስዎም ያጠቃሉልን ያልተነሱ ነገሮችም ካሉ፣ ምናልባት መዋቅራዊ ጉዳዩም በመጠኑ ተነስቷልና በዚህ በለውጥ ሂደት ላይ የመገናኛ አውታሮቹ ሚና የተሻለ እንዲሆን ምን መደረግ አለበት? አሁን ካለው ቀደም ሲልም ተያይዞ ከመጣው አሰራር የተለየ እንዲሆን፣ የተሻለ እንዲሆን።
በጣም ጥሩ ነው። እንግዲህ ሁለቱም ባልደረቦቼ ጥሩ አድርገው ገልጸውታል። እንግዲህ እኔ መደረግ አለበት ብዬ የማምነው በመጀመሪያ መዋቅራዊ ለውጥ ያስፈልገዋል። የኢትዮጵያ ሚዲያ፣ የመንግስት ሚዲያ፣ የኢትዮጵያ ቴሌቪዥን፣ ሌሎችም የክልል መንግስታት ቴሌቪዥኖች ለምሳሌ ኦቢኤን ወይም ደግሞ አማራ ቴሌቪዥን ወይም የትግራይ ቴሌቪዥን የተዋቀሩበት መንገድ የክልል መንግስታት ወይም የፌዴራሉ መንግስት እንደፈለገ የፈለገውን ነገር እንዲልበት የሚፈቅድ አሰራር ህጋዊ ማዕቀፍ ስላለው የሚዋቀሩበት መንገድ social responsibility የሚባለው ሞዴል ወይም ደግሞ ማህበራዊ ኃላፊነት የሚሰማው የሚዲያ አወቃቀር መንገድ አለ። ወይም የቢቢሲ ሞዴል የሚባለው ወይም ደግሞ ዶይቼ ቬለ ሞዴል የሚባለው ማለት ነው። ወደዛ አይነት አወቃቀር መግባት አለብን ብዬ አስባለሁ። ሁለተኛው መዋቅራዊ ለውጥ መምጣት አለበት ብዬ የምለው እነኚህ አሁን ኢትዮጵያ ቴሌቪዥን ጋር አብሮ በተቀናጀ መንገድ የሚሰሩ ዋልታ፣ ፋና አሉ እና የእነሱ ሚና ግልጽ አይደለም። እነሱ የመንግስት ሚዲያ ይመስላሉ። አልፎ አልፎ ደግሞ የፓርቲ ሚዲያም ይመስላሉ። ኢህአዴግ እንደፈለገ የሚያደርጋቸው፣ ገቢን ተቆራጭ የሚያደርግላቸው ይመስላል። የእነሱ ሚና ምን እንደሆነ መታወቅ አለበት፣ ግልጽ መውጣት አለበት። ይሄ ላይ የኢትዮጵያ መንግስት ጥናት አድርጎ ሀብታቸው እንዴት መሆን እንዳለበት መወሰን አለበት። እነሱ በጣም አሁን ለምሳሌ ዋልታውን ፋና ሰፊ የሬዲዮ ኔትወርኮችም አሉት። በየክልሉ ያሉ የኤፍኤም ሬዲዮ ጣቢያዎች አሉ። እነሱን ማን ነው run የሚያደርጋቸው? ገቢያቸውን እንዴት ነው የሚያገኙት? ይሄ መዋቅራዊ የሆነ ለውጥ ያስፈልገዋል። ወይም ሙሉ በሙሉ ወደ ግል ዞረው ኃላፊነት የሚሰማው ባለሀብት ይዟቸው መንቀሳቀስ አለበት፣ ወይም ደግሞ ማህበራዊ responsibility በሚሰማው ሞዴል መዋቀር አለባቸው። ይሄ አንድ ትልቅ መዋቅራዊ ለውጥ መምጣት አለበት ብዬ አምናለሁ። ሁለተኛው መፍትሄ ሀሳብ ብዬ የማስበው ጋዜጠኝነት ሙያዊ በሆነ መንገድ መደራጀት አለበት ኢትዮጵያ ውስጥ። ቅድም አቶ ሙሉጌታ እንደጠቀሱት በጣም entrenched የሆነ ስር የሰደደ ሰልፍ ሴንሰርሺፕ ባህሪ አለ ኢትዮጵያ ውስጥ። መዘገብ እንደሚችል፣ በነጻነት መንቀሳቀስ እንደሚችል አሁን ሰሞኑን እንዳየነው እያወቀ ሁሉ ስልጣን ላይ ያለውን አካል ለማስደሰት የሚተጋ የጋዜጠኝነት ልምምድ አለ። ይሄ እንግዲህ ሁሉም ጋዜጠኞች ላይሆኑ ይችላሉ፣ ግን ስር የሰደደ ነው። ለዘመናት የተሰራበት ስራ ስለሆነ በአንዴ ከዛ አይነት አሰራር ወጥተህ ነጻ የሆነ ጋዜጠኛ ሁን፣ ምንም ችግር አይደርስብህም፣ መዘገብ ያለብህን ዘግብ ቢባል መዘገብ የሚፈራ ጋዜጠኛ አለ ማለት ነው በብዛት። ስለዚህ ከዚህ ልምምድ መውጣት አለበት። ይሄ ደግሞ የምናወጣው ምንድን ነው? የጋዜጠኝነት ትምህርት ቤቶችን ስናደራጅ ነጻ በሆነ መንገድ ማደራጀት አለብን ማለት ነው። የጋዜጠኝነት ትምህርት እንግዲህ ኢትዮጵያ ውስጥ በተለያዩ ዩኒቨርሲቲዎች እየተሰጡ ነው። እኔም እንግዲህ ኢትዮጵያ በነበርኩበት ወቅት የጋዜጠኝነት ትምህርትን አስተምሬ ነበረ እና የምንሰጥበት መንገድ ይህንን ከግምት ውስጥ ያስገባ አይደለም። ስለዚህ ይህንን እዚህ ላይ የኢትዮጵያ መንግስት ከፍተኛ የሆነ በጀት መድቦ ሌሎችንም ሰዎች አሳትፎ መስራት አለበት ብዬ አስባለሁ። ሶስተኛው newsroom ኦች የ newsroom ኦች ለምሳሌ ወይም ደግሞ የዜና ክፍሎች የሚባሉት የመንግስት ሚዲያ ተቋማት ሙሉ በሙሉ እንደ አዲስ overhaul መደረግ አለባቸው። ግልጽነትን ማበረታታት አለባቸው። እነኚህ ዋና ዋናዎቹ የመፍትሄ አቅጣጫዎች ናቸው ብዬ አስባለሁ። በርካታ ነገሮች ማለት ይቻላል፣ ግን እነኚህ ማለት ብዬ አበቃለሁ።
ትክክል። በጣም ብዙ በርካታ ነገር ማንሳት ይቻላል፣ ግን ያው የተሰጠን ጊዜ እዚህ ላይ ይገድበናል። በለውጡ ሂደት የመገናኛ ብዙኃን ሚና በኢትዮጵያ በሚል ርዕስ በተካሄደው ውይይት ተሳታፊ የነበራችሁ አቶ ሙሉጌታ አረጋዊ፣ ዶክተር እንዳልካቸው ኃይለ ሚካኤልና አቶ ዳንኤል መኮንን በአድማጮቻችንና በዲደብሊው ስም ከልብ አመሰግናለሁ። እግዜር ይስጥልኝ። መልካም ጊዜ።
እናመሰግናለን።
እኔ በበኩሌ አመሰግናለሁ።
ይህ ቦን ከተማ የሚገኘው DW ራዲዮ ጣቢያ ነው። አድማጮቻችን ዘውትር ለምትሰጡን አስተያየቶች እናመሰግናለን። የንወያይ መሰናዷችን ያነሳው ነጥብ ላይ በ DW Amharic የፌስቡክ ገጻችን ከተሰጡ አስተያየቶች መካከል የተወሰኑትን እጠቅሳለሁ። የዘውትር ተከታታያችን አቶ ተድላ አስፋው መገናኛ ብዙኃን የምርመራ ስራ አልሰሩም፣ የ investigative journalism የሚባለውን ነው። የህዝብ ገንዘብ ዘረፋ፣ ግድያ አልተመረመረም፣ የኢህአዴግ መሪዎች ሀብት ሀገር ውስጥና ውጭ ያለውን ጋዜጠኞች ይመርምሩ ብለዋል። የሪያድ ማህበረሰብ ድምፅ የተሰኘ የፌስቡክ ገጽ ላይ ደግሞ ትክክል ነው፣ ሚዲያዎች ከለውጡም በኋላ አልተሻሻሉም ብለዋል። ያው በውይይቱ ላይ የተነሳውን ነጥብ ነው።
ኡመር መሐመድ ግን አዎ ተስፋ ይታየናል ባይ ናቸው። በለውጥ ጉዞ ላይ ነን፣ ማንም ወደኋላ የሚመልሰን የለም። ለምን እንደኔ ሀሳብ ሀገራችን ዘርፈ ብዙ ለውጥ አለ። መቼም መገናኛ ብዙሃንም ቢሆኑ ገና ጅምር ላይ ናቸው። እዚህ ላይ በአራቱም ማዕዘን የብዙሃን መገናኛ አዘጋጆች በመጀመሪያ መቀራረብ ይጠበቅባቸዋል ብለዋል። ስለሆነም ትልቅ ሚዲያ ለመሆን ከተፈለገ መገናኛ ብዙሃን በፈለጉት ስትራቴጂ ይደራጁ ዘንድ መንግስት መፍቀድ አለበት ብለዋል። አድማጮቻችን ለምትሰጡን አስተያየቶች በድጋሜ ምስጋናችንን ማቅረብ እወዳለሁ። ወደ ሳምንታዊ የመዝናኛ መሰናዷችን ከመሻገራችን በፊት የሙዚቃ አፍታ ይኖረናል። ኡሙ ሳንጋሬ ሰያ ትላለች። አድማጮቻችን አሁን ወደ ሌላኛው ሳምንታዊ ዝግጅታችን መዝናኛ እንሻገራለን። የዕለቱ መሰናዷችን ቻቻ ከፊያፍ በሚል ቅጽል ስሙ የሚታወቀውን ወጣት ገጣሚ ጀሚል ሰይድ ስራዎችን ይቃኛል። አዘጋጁ የብራስልሱ ዘጋቢያችን ዳግማዊ ሲሳይ ነው።
መዝናኛ።
ትውልድና እድገቱ ወሎ ከምቦልቻ ነው። ከእርሱ የትውልድ ስፍራ ከፍ ሲባል ደግሞ በአንድ በኩል መስጂድ፣ በሌላ በኩል ደግሞ የሜዳ ገብርኤል ቤተ ክርስቲያንን አዛንና ቅዳሴ እያጣጣመ ነው ያደገው። ጀሚል ሰይድ ሁሴን ብትሉ ማንም ስለማያውቀው ደግሞ ማን ይሆን የሚል ጥያቄንም ያስነሳ ይሆናል። የዛሬው የDW የመዝናኛ እንግዳችንን ቻቻ ከፊያፍን። በዚህ ስሙ ግን በልጅነቱ ተሰጠኝ በሚለው የሥነ ጽሑፍ ጥበብ ከገጣሚያንና ደራሲያን መንደር፣ ከዜማ አውጪዎችና ቅኔ ተከኞች ሰፈር ይዛው ገብታለች። በሀገራችን ታሪክ የመጀመሪያ የሆነውን የቅኔ ዶክመንተሪ የሰራው ቻቻ ከዚህ አለፍ ሲልም ለድምፃዊ ታደለ ሮባ፣ ዳዊት ጽጌና ጌዲዮን ዳንኤል የዘፈን ግጥሞችንም እነሆኝ በረከት ብሏቸዋል። ኦሽና ጎዲን የቅኔ ዶክመንተሪዎቹ ከትናንት ተነስተው ዛሬን ኖረው የነገን ምን ይሆን ተጠይቃዊ ኑሮ የተነበዩ ናቸው። በትንቢትነት ብቻም ሳይሆን ደርሶም አይቷቸዋል። ከቻቻ ጋር ወዳደረግነው የጥበብ ወግ በጎዲን ቅምሻ እንሻገራለን።
ብሂል ረጉኡ ሰማይሽ ወምድርሽ በጥበቡ ለእግዚአብሔር። ኢትዮጵያ ሰላሙን ሂየ ሐታ ምጥላዕ ልፈጅር። ሻሎም ኢትዮጵያ የሰውነት መስመር ነጥብ፣ የሙሉ ዓለም መነሻ ግብ፣ የመሆን ልኬት መዳረሻ፣ የዓለም ውበት መናገሻ፣ የነጻነት አምባ ጣሪያ፣ የተፈጥሮ ሚዛን መለኪያ ኢትዮጵያ የፍልስፍና ዘውግ መድብለ ቅርስ ኦሪት፣ የማድረግ የመሆን የመቅረት ቃል ቅሪት፣ ከነአናዊ ምድር ብስራታዊ ታዛ፣ የነጻነት ኢምፓየር የፓን አፍሪካ ቤዛ፣ የመታደል ሜዳ መዳኛ ቃል ሱባኤ፣ የሰውነት ሐረግ እርሾ ህዋስ ዲኤንኤ።
ቻቻ የሚለው ከአዲስ አበባ ከመጣሁ በኋላ የከፈትኩት ድርጅት አለ፣ አረንቻታ ሚዲያ የሚባል ተቋም፣ እና አረንቻታ የሚለውን ስያሜ ነው ቻቻ በማለት አንዳንድ ድምፃውያኖች እንዲጸድቅና በዛው እንዲጸና ያደርጉት። እና ያው እንግዲህ የወል ስም ነው። ብዙ ሰዎች ችግር የለውም የሚል ቻቻ ይቀጥላ ነው በዛው።
ቲያትር፣ ስነ ግጥም፣ ቅኔ ሶስቱንም በደንብ እየሰራሃቸው ያሉ ተሰጥኦዎች ናቸው ማለት ይቻላል። እና የትኛው ነው የቀደመው? ቲያትሩ ነው፣ ግጥሙ ነው ወይስ ቅኔ ነው? መቼስ ተጀመረ?
የኪነት ስራ ተያያዥ ነው። አንዳንዱ ግጥም ብቻ ይሰራል፣ አንዳንዱ ቲያትር፣ አንዳንዱ የወግ ጽሁፎችን ጽፎ ለህትመትም ለመድረክም ለሙዚቃም ወዘተ እንዲያገለግል በማድረግ ይሰራል። እና እኔ ያው ልጅ እያለሁ እዛው ተወልጄ ያደግኩበት ከተማ ላይ ኮምቦልቻ እና ለመጀመሪያ ጊዜ ሰና አማተር ጋዜጠኞች ማህበር የሆነው መድረክ ላይ የአንዲት ግጥም ጽፌ ያቺ ግጥም በጣም ስለተወደደች ግባ በለው የሚል ስያሜ የነበረው ነበር።
እንደሚታወቀው ኢትዮጵያ የብዙ ትውፊቶች፣ ስነ ቃሎችና ትርክቶች ባለቤት ናት። ከ80 በላይ ብሔር ብሔረሰቦች ያሏት ኢትዮጵያ በተለያዩ ቋንቋዎች የሚነገሩ የየጊዜውን ስልጣኔና የማህበረሰቡን የአስተሳሰብ አድማስ ዳርቻ የሚያንጸባርቁና የሚገልጹ ስነ ጽሁፋዊ ሀብቶችም ባለቤት ናት። ለመሆኑ ጎዲን ዶክመንተሪ ቅኔ እንዴት ሊታሰብ ቻለ የሚለው ተከታዩ ጥያቄ ነበር።
ከአካባቢ፣ ከባህል፣ ከታሪክ፣ ከቦታ፣ ከሁኔታ ጋር በተያያዘ እነዛ ቃሎች እና ወይም ስነ ቃሎች በጣም ብዙ መግለጽ የሚችሉ ስለሆኑ ከዛ መጀመር አለብን። ብዙዎቻችን በዚህ ሙያ የተሰማራን ሰዎች ፈጠራም እንደዚያ ነው የሚሆነው። እና ምንድን ነው፣ ጎዲን የመጀመሪያው ስራ ሳይሆን የኔ የመጀመሪያ ስራዬ ኦሽ የተሰኘ ነው።
ከባቢሎን ህዝቦች በላይ፣ ከአረቢያን እውቀት ወደ ላይ፣ ከላቲን ጥበብ ሩቅ፣ የብራና የኪታብሽ ምስጢር ምጡቅ፣ የአፍሪካ እናት ሀገር ድንቅ ኢትዮጵያ። ሱብሃንአላህ፣ ሃሌሉያ። እናሳ ታያ ይሄ ተይዞ ራብ አራ የአክሱም የገዳ ስርዓት የላሊበላ ጠቢብ ራብ አራ ዋይ ተገሪምና ጎዲን ነሑሽታን ሀደ ለማ ሸሽ ሁሉም ነገር ወደ ልማት ግንባር።
ወሽ የሚለው ቃል በባህል እንደምታውቀው በሰው በአህያና ከእንደገና በሰው መካከል የሚደረግ የንግግር ቃል ነው። ወሽ የሚለው ቃል ታላቁ የኢትዮጵያ ህዳሴ ግድብ የተሰራ ነው ለመጀመሪያ ጊዜ እና ግጥምን ወደ ፊልም የመቀየር ከትወና ጋር በተያያዘ artistic በሆነ መንገድ የመስራት ሁኔታ ነው እና ወሽ የሚለው ቃል ተመለስ ማለት ነው። ወሽ የሚለው አንድ ሰው አህያ እየነዳ ሲሄድ ሰው ማሳ ሲገባበት ወይም ወደ አስፋልት ሲገባ ወሽ ይላል፣ ተመለስ ማለት ነው። እንግዲህ የተሰራው ከዛሬ ከ7 ዓመት ምናምን አካባቢ በፊት ነው። ወደ ቪዲዮ ከመቀየሩ በፊት ኦዲዮ ማለት ነው። ይህንን ስራ ያቀናበረው ካሙዙ ካሳ ነው። የራሱ ማጀቢያ ሙዚቃ አለው። ተወዳጁ ድምፃዊ ማሚላ ሉቃስ ነበረ ማጀቢያ ሙዚቃው ላይ የተሳተፈው እና ወሽ ማለት በሰዓቱ የነበረውንም እኔ አባይን ነው ተመለስ የምለው ግዑዝ ስለሆነ በዛ ቋንቋ ነው የተጠቀምኩት። ተመለስ ወደ ሀገርህን። ይሄ ምንድን ነው? ተመለስ ነው፣ ውሃውን ነው። በተቃራኒ መንግስት በዛ ሰዓት የነበረው አካሄድ ትንሽ ወልገድገድ ያለ ነበርና ተመለሱ ሌላው ቅኔው የተቃና ይሁን ሀገሪቱ ውስጥ ያለውን ነገር ለማለት ነው ዋናው። ይህ ስራ ታላቁ የኢትዮጵያ ህዳሴ ግድቡ ቦታ ላይ ራሱ ኢንጂነር ስመኘው በነበሩበት ሰዓት ታላላቅ አርቲስቶች ጋዜጠኞች በነበሩበት ብዙዎቹ live perform ሲያደርጉ እኔ ያቀረብኩት ይህንን ስራ ነበር ለመጀመሪያ ጊዜ። ምክንያቱም ግጥም ፊልም መሆን ይችላል ብዬ ማለት ነው። ብሔራዊ ቲያትርም ታይቷል ይህ ስራ፣ ኢትዮጵያ ቴሌቪዥንም ሄዷል በተደጋጋሚ። ከዛ በኋላ ነው ሁለተኛው ስራ የተሰራው። ጎዲን ማለት ልቀቅ ማለት ነው። ልቀቅ ማለት ምን ማለት ነው? አህያ መሀል ላይ ይሆናል። አህያውን የሚነዳው ሰው አለ። አህያው እንጨት ጭኗል። ከፊት ደግሞ ሰው ይራመዳል፣ ወደፊት እየሄደ ነው እና አህያው የጫነው እንጨት ከፊት የሚራመደውን ሰው እንዳይወጋው ከኋላ ያለው ነጂው ጎዲን ይላል። ልቀቅ ማለት ነው። ስለዚህ መልከት ነው። በጣም ሰሙ ማለት ነው። Renaissance ላይ ነን፣ ጉዞ ላይ ነን፣ እንቅስቃሴ ላይ ነን። ቢሮክራሲው አለ፣ ሙስናው አለ፣ ዘረኝነቱ አለ ወዘተርፈ። ይሄ ነገር ልቀቅ ነው። የያዘን አዚም ልቀቅ የሚል ነው ሰሙ። ግን ቅኔው የህዝብ ማዕበል እየመጣ ነውና ልቀቁ የሚል ነው። ደግሞ ወርቁ ትንቢት ነበር የሚመስለው ስራው እና አንድ ቦታ ላይ ምን ይላል? ለቮልስዋገን ላራሬ የሚያበቃ ምስፍና እንዳይሆን ትንሣኤ ወንበርሽ ልዕልና የዛፍ ላይ እንቅልፍ ነው ብሎ የሚያስብ ህዝብ ገዳዊ ይሁንልሽ ስርዓት ሻብ ይላል። ይህ አሁን ትንቢት ነው፣ ማምለጫ ነው እሱ ራሱ ብሎ የሚያስብ ህዝብ ነው የሚለው፣ መንግስት አይደለም። ምክንያቱም መንግስት የሚፈጠረው ከህዝብ ስለሆነ ነው። ብሎ የሚያስብ ህዝብ ገዳዊ ይሁንልሽ ስርዓት ሻብብ ይላል። ገድ ያለው መልካም ዕድል ያለው ነው። ሁለተኛው የጽሁፉ ሁኔታ ምንድን ነው? Criticize የሚያደርግ አይደለም፣ የሚተች አይደለም፣ አሳ ነው የሚያሳይ ነው። መንገድን እንዲህ አድርጎ የሚያሳይ ስለሆነ በዛ መንገድ የተጻፈው። ጌዲዮን ዳንኤል መሀልዬ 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 የሚልና ያመመኝ እሷ ነው የሚለው ስራ ነው። ዳዊት ጽጌም እንደዚሁ አይድል፣ አሸናፊ፣ ታደለ ሮባ ስራዎችን ከወሰዱ ድምፃውያኖች መካከል ናቸው።
አግዝፎ በጎዲን ቅኔ ዶክመንተሪ ሳለው ታላቁ የአባይ ወንዝ ግድብ እንደታሰበው አለመሆን ምን አይነት ስሜት ቻቻን አሳድሮበት ይሆን?
ህመም የተሰማኝ ምክንያቱም ግድቡ ተሳካም አልተሳካም ሙሰኞች ያንን ሁሉ ነገር አደረጉ፣ የህዝብ ላብ የህዝብ ደም አበላሹ ብለን እኛ አይቆጨንም። ምክንያቱም እንደ ሀገር በዚች ሀገር ላይ የሚሰራ ማንኛውም ነገር ላይ የበኩላችንን አስተዋጽኦ አድርገናል። ስለዚህ እኛ ቁጭት የለብንም። ጥፋቱን ያጠፉት ሰዎች ናቸው ቁጭት ሊገባቸው የሚገባ፣ የሚያሳፍረውም እሱ ነው። ይህንን ደግሞ ጎዲኑ ላይ ያሳይቸዋሉ።
አየሽ ኢትዮጵያ፣ አየሽ እናት ዓለም፣ ዓለም ባጣው ምሉእ በረከት ጸጋሽ ላይ ለሽ ብለሽ ኋላው ጥሮ ግሮ ሲገሰግስ ፊትነትሽ ላይ የመቆም መጋረጃ ጋርደሽ እስበሱ በሚቃረን ቅያሜ እስበስ ጀርባ ተሰጣተሽ እሟ ቀሊጥ ስትባባይ ባዶ መሰብ ብርሃንሽ ላይ ጽልመት ዘርተሽ በርዕዮተ ዓለም አምልኮ ተግባር በሌለው ቃላት ስንጠቃ በደም ፍላት አብዮት ባለቃና ምንዝር ጭፍለቃ እየኖርሽ ስትሞች እያኖርሽ ስትገይ ሜዳ ትውልድሽ ሲበቃ ለስንጠቃ የጥጥ እሳት ከመሆን በቀር ውስጥሽ እስኪ ንገሪን ያኔ ምን ነበር ትርፍሽ ከሙሾ ዘፈን በቀር ከወይኔ ወይኔ ምን ላማ ሰበቅታኒ ጎዲን።
መልካም የስራ ሳምንት እንዲሆንላችሁ እየተመኘው የዛሬውን የመዝናኛ ዝግጅት እዚህ ላይ አጠናቅቃለሁ። ለDW ዳግማዊ ሲሳይ ተድላ ከ